ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። በዘንድሮ የጥምቀት በዓል ላይ ጥምቀት ለድህነት ከሚል ጽሑፍ ውጪ መልእክት ማስተላለፍ የተከለከለ ነው ተባለም። የንብረት ታክስ አዋጅ ዜጋውን ለበለጠ መሳቀቅ የሚዳርገው ነው በሚል ተቃውሞ ገጠመው። ለጋዛ የእርቅ ስምምነት ማምጣት ይችላል የተባለ የመጨረሻ ረቂቅ ሀሳብ ለእስራኤልና ሐማስ ቀረበ። ክቡራን ተመልካቾች እንደምን አላችሁ? ይህ የአፍሪካን ህዳሴ ለማብሰር ከፍ ያለ ዓላማን ይዞ በ24 ሰዓታት ስርጭት ወደ እናንተ የሚደርሰው አርትስ ቴሌቪዥን የዜና ሰዓት ነው። ከ120 ሚሊዮን በላይ ዜጎች ያሏት ሀገራችንና በሰባት አህጉራት የተከፋፈለችው ዓለማችን እንዴት ዋለች፣ እንዴትስ አደረች የሚለውን ወደ እናንተ ልናደርስ ከተፍ ብለናል። ዜናዎቹን የማቀርብላችሁ ደግሞ የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜናችን ስናልፍ በዘንድሮ የጥምቀት በዓል ላይ ጥምቀት ለድህነት ከሚል ጽሑፍ ውጪ መልእክት ማስተላለፍ የተከለከለ ነው ተባለ። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ሃይማኖቱን ተገን አድርገው የግል አጀንዳቸውን ለማስፈጸም የሚንቀሳቀሱ አካላት እንዳይኖሩ እየተሰራ መሆኑን ገልጿል። ተጨማሪ አለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአደባባይ በዓላት ከሆኑት መካከል አንዱ የሆነው የጥምቀት በዓል የማይዳሰሱ ቅርሶች ተብለው በዩኔስኮ ከተመዘገቡ የኢትዮጵያ ብሔራዊ እሴቶች መካከልም ተጠቃሽ መሆኑ የሚታወቅ ነው። የጥምቀት በዓል አከባበር የሚጀምረው ከዕለቱ አንድ ቀን ቀደም ብሎ በኢትዮጵያ ኦርቶዶክስ አብያተ ክርስቲያናት ታቦት በመውጣት የጥምቀት በዓል ወደሚከበርባቸው ቦታዎች ሕዝበ ክርስቲያኑ ታቦቱን አጅቦ ከሚጓዝበት ስርዓት ጀምሮ ሲሆን፣ በዚህም መርሃ ግብር ላይ ከፍተኛ መጠን ያለው ሕዝብ ይታደምበታል። በዚህም መሰረት በየዓመቱ በተለያዩ የአገሪቱ ክፍሎች ከጥር 10 ቀን ቀደም ብሎ ባሉት ቀናት በዓሉ በሰላም ተከብሮ እንዲያልፍ ቤተ ክርስቲያኗም ሆነች የጸጥታ አስከባሪዎች የተለያዩ እንቅስቃሴዎችን ያደርጋሉ። ዘንድሮም በዓሉ በድምቀት ከሚከበርባቸው ቦታዎች አንዱ በሆነው አዲስ አበባ ከተማ ጥር 11 ቀን 2017 ዓ.ም የሚከበረውን የጥምቀት በዓልን አስመልክቶ የከተማዋ ሰላምና ጸጥታ አስተዳደር ቢሮ ከኢትዮጵያ ኦርቶዶክስ ተዋሕዶ የአዲስ አበባ ሀገረ ስብከት የደብር ኃላፊዎችና ጸሐፊዎች ጋር ውይይት አድርጓል። በውይይቱም የጥምቀት በዓል ያለምንም የጸጥታ ችግር በሰላም እንዲከበር በሚያስችሉ ሁነቶች ላይ ምክክር የተደረገ ሲሆን፣ በዘንድሮ የጥምቀት በዓል ላይ ጥምቀት ለድህነት ከሚለው ጽሑፍ ውጪ ምንም አይነት መልእክት ማስተላለፍ እንደማይቻል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ገልጸዋል።
በ2017 ዓ.ም በሁሉም ባህረ ጥምቀት የምንከተለው የጥምቀት መርህ ጥምቀት ለድነት የሚለው ነው። ማናቸውም አካል ከዚህ ውጪ የሆነ ጽሑፍ በባነር ወይም በሌላ በዓል ወካይ በሆነ ሁኔታ መያዝ አይፈቀድም። እነዚህ ነጥቦች እንድትይዟቸው ያስፈልጋል። አሁን በ2017 ዓ.ም ልዩ ሁኔታዎች ብዬ የምሰጣችሁን እንድትይዟቸው ያስፈልጋል። ከእናንተ ከእያንዳንዱ አጥቢያ ይዛችኋቸው የምትወጡ ማህበራት ይኖራሉ። መንገድ ላይ የሚቀላቀሏችሁ ባነር ይዘው ሊወጡ ይችላሉ። ጽሑፍ ይዘው ሊወጡ ይችላሉ። ከዚህ መርህ ውጪ የሆነ ጽሑፍ በባነር ወይም በሌላ መንገድ ይዞ መሄድ አይፈቀድም። ይህን በተመለከተ ከአካባቢ ወጣቶች ጋር ተነጋግረናል። ከሰንበት ተማሪዎች ጋር ተነጋግረናል። ከብዙዎቻችሁ ገዳማትና አድባራት ባለፈው ዓመት ስላልተገኛችሁ ነው እንጂ ከእነሱም ጋር ተነጋግረናል። ስለዚህ መርሃችን ይሄ ብቻ ነው። ሌላ የራሱን ባነር የራሱን ስም ይዞ የሚመጣ ማህበር ቢኖር ወጣቶቻችንን አያስተናግድም፣ ሰንበት ትምህርት ቤታችንን አያስተናግድም። እናንተም በኃላፊነት ስለምትንቀሳቀሱ እንድታውቁት ነው።
ይህም መመሪያ የተላለፈው በዓሉን ምክንያት በማድረግ ሌላ አጀንዳ ያላቸው አካላት ሊፈጥሩ የሚችሉትን የደህንነት ስጋት ለመቀነስ እና በዓሉ ያለምንም ችግር ሃይማኖታዊ ይዘቱን ብቻ ይዞ እንዲጠናቀቅ በማሰብ መሆኑ ተገልጿል። ከጸጥታ ጋር በተያያዘ የአዲስ አበባ ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ በከተማዋ ከ255 ቤተ ክርስቲያናት የሚወጡ ታቦታት በ64 ማደሪያዎች እንደሚያድሩ በመጠቆም ከዚህ በፊት በማደሪያዎች ላይ የሚነሱ የመልካም አስተዳደር ችግሮች በዘላቂነት መፈታታቸውን አመላክተዋል። የከተማዋ ነዋሪዎችም የጥምቀት በዓል እንደ ከዚህ ቀደሙ በሰላም እንዲከበር የበኩላቸውን እንዲወጡ ጥሪ አቅርበዋል።
የንብረት ታክስ አዋጅ ዜጋውን ለበለጠ መሳቀቅ የሚዳርገው ነው በሚል ተቃውሞ ገጠመው። ዛሬ ለሕዝብ ተወካዮች ምክር ቤት ቀርቦ የጸደቀው የንብረት ታክስ አዋጅ ከምክር ቤት አባላት በኩል ትችት ገጥሞታል። ጽዮን ላይኩን ተጨማሪ አላት።
ባሳለፍነው ዓመት ሰኔ ወር ላይ ለሕዝብ ተወካዮች ምክር ቤት ቀርቦ ለዝርዝር እይታ ለፕላን ፋይናንስና በጀት ጉዳዮች ቋሚ ኮሚቴ ተመርቶ የነበረው የንብረት ታክስ ረቂቅ አዋጅ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቦ በ4 ተቃውሞ፣ በ10 ድምፀ ተአቅቦና በአብላጫ ድምፅ ጸድቋል።
ከዚህ ቀደም ለምክር ቤት ሲቀርብ በተደጋጋሚ አስተያየቶች ሲሰነዘሩ የነበሩበት አዋጁ በመንግስት በኩል የታክስ አስተዳደርን ለማዘመንና የታክስ ገቢን ለማሳደግ እንዲሁም የዕዳ ክምችትን ለመቀነስ እንደሚያግዝ ታምኖ ሲቀርብ፣ በምክር ቤት አባላት ዘንድ ደግሞ የንብረት ታክሱ ጫናው ድሃው ማህበረሰብ ላይ የሚያርፍ ነው በሚል ትችት በተደጋጋሚ ተደምጦበታል። በዛሬው የሕዝብ ተወካዮች ምክር ቤት 15ኛ መደበኛ ስብሰባ ላይም ረቂቅ አዋጁ ሲቀርብ የምክር ቤት አባላቱ የተለያዩ ጥያቄዎችን አንስተውበታል።
ታክስ ለመክፈል የማይችሉ የህብረተሰብ ክፍሎችን የጠቀሳችሁበት አንቀጽ አለ። አንቀጽ 18፣ አንቀጽ 14 ላይም የጠቀሳችሁበት ሁኔታ አለ። አንቀጽ 18 ላይ ታክስ ለመክፈል የሚያስችል የገቢ ምንጭ የሌላቸው ብላችሁ ጠቅሳችኋል። አንቀጽ 14 ላይ ደግሞ ለአንድ ቤተሰብ መኖሪያ የሚሆኑ ህንፃዎች ታክስ እንደማይከፈልባቸው የጠቀሳችሁበት ሁኔታ አለ። ነገር ግን ይህን ለምሳሌ የመንግስት ሰራተኞች ሊኖሩ ይችላሉ። ከአንድ ቤተሰብ በላይ አንድ ቤት ወይም ሁለት ቤት የሚያከራዩት ክፍሎች ሊኖሯቸው ይችላሉ። እነዚህ የህብረተሰብ ክፍሎች እንደው የመክፈል አቅም ይኖራቸዋል ተብሎ ይታሰባል ወይ? ካለው በአሁን የኑሮ ውድነት የተነሳ እንደውም የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ሳይቀር ታክሳቸው ይቀነስላቸው፣ የኢትዮጵያ መንግስት ሰራተኞች ታክስ ይቀነስ እያለ በተደጋጋሚ በሚያቀርብበት ሁኔታ የመንግስት ሰራተኞችንስ exclude ማድረግ አይቻልም ወይ? እነዚህ
ቻለው የንብረት ታክስ ፍትሐዊ የሀብት ክፍፍል የሚያሳልጥ ነው ይላል፣ የሚያስገኝ ነው ይላል። አይደለም። የንብረት ታክስ አሁን ባለው ነባራዊ ሁኔታ እንደኔ አይደለም ብዬ ነው የምነሳው። ምክንያቱም ከዚህ ታክስ፣ ከንብረት ታክስ የሚገኘው ገንዘብ የት እንደሚገባ ስለማናውቀው ከኔ በፊት አስተያየት የሰጡ ሰዎች ተናግረውታል። ከዚህ በፊት በኢትዮጵያ ደረጃ እጅግ ችግር የነበረበት ቢሆንም ለዜጎች የቤት አቅርቦት ነበር። 20 80፣ 10 90፣ 40 60 በሚል ኮንዶሚኒየም ትልቅ ችግር የፈታ ተቋም ነው። ኮንዶሚኒየም ግን ተቋርጧል። አሁን ይሄ ለዛ አይውልም። ዜጎች ተከራይተው እንዲኖሩ አያደርግም።
መንግስት አሁን ከደረሰበት ግብርና ታክስ የመሰብሰብ አቅም አንጻር አዲስ ታክስ ማስተዋወቅ አያስፈልግም የሚል ክርክር ሳቀርብ ነበር ከዚህ በፊትም በነበሩ መድረኮች። ትላንት ወይም ከትላንት ወዲያ ይመስለኛል የተከበሩ የገቢዎች ኃላፊ ሚኒስትሯ አንድ ሪፖርት ሲያቀርቡ በመንግስት ሚዲያ ሰምቼ ነበር። በ6 ወር ውስጥ የተሰበሰበው አጠቃላይ የታክስና የግብር መጠን ከ495 ቢሊዮን ብር በላይ መድረሱን ገልጸዋል። በዚህ መሰረት በቀላሉ አንድ ሰው ምን ግምት መያዝ ይችላል? በዚህ ዓመት የመንግስት ገቢ almost ከ1 ትሪሊየን በላይ ሊሻገር ይችላል የሚል ግምት መውሰድ እንችላለን። ከ6 ወሩ ተነስተን ባለፈው ዓመት ያጸደቅነው በጀት ከጭማሪ በጀቱ በፊት ከ1 ትሪሊየን በታች ነበር ዓመታዊ የመንግስት በጀት አድርገን ያጸደቅነው። ስለዚህ ከሞላ ጎደል አሁን ባለው የታክስ rate እና የታክስ base መንግስት ወጪዎችን ወደሚሸፍንበት ደረጃ እየደረሰ ነው የሚል ግምት እንድወስድ ያስችለኛል እኔ። ስለዚህ reasonable ነው፣ በጣም በቂ ነው። ይህ ገንዘብ ደግሞ እየተሰበሰበ ያለው በርካታ የማህበረሰብ ክፍሎች ዋጋ እየከፈሉ ነው። Tax to GDP ratio የሚለውን እስኪ እንተው። ዓላማው የመንግስት ታክስ የመንግስት ወጪን መሸፈን ከሆነ አሁን ባለው ሁኔታ ደግሞ almost ከ80% በላይ ሂዷል።
የምክር ቤት አባላቱ ከዚያም ባለፈ የንብረት ታክስ አዋጁ የማያካትቷቸው ተቋማት ውስጥ የሃይማኖት ተቋማት አለመኖራቸው፣ ግብር ግመታው ለሙስና የተጋለጠ መሆኑ እንዲሁም ዝቅተኛው ምጠና በፐርሰንት አለመቀመጡና በየጊዜው እያደገ ሊሄድ መቻሉ እንዲሁም ሌሎች ጥያቄዎችን አንስተዋል። በምክር ቤቱ አባላት ጥያቄ ላይ ምላሽ የሰጡት የሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስቴር ተስፋዬ በልጅጌ አዋጁ የዜጋውን ጥቅም ደረጃ በደረጃ ለማስፈጸምና ለማስጠበቅ ሲባል መተግበር እንዳለበት የታመነና በተባበረ ድምጽ ሊጸድቅ የሚገባው ነው ሲሉ ተደምጠዋል።
መለኪያ፣ ሳይንሳዊ መለኪያ ተብሎ የሚባለው tax to GDP ratio ነው። Tax to GDP ratio የኢትዮጵያ ሲታይ በ Sub-Saharan the least የሚባለው ነው። በ Sub-Saharan ትንሹ የሚባለው ነው። ለምሳሌ የ Sub-Saharan Africans የ tax to GDP ratio average ከ16% በላይ ነው። ይህኛ ገና 7% አካባቢ ነው።
ጎረቤት ካሉ ሀገሮችም በጣም ነው የሚያንሰው። ይሄ ማለት ምን ማለት ነው? ኢኮኖሚው ከሚያመነጨው ሀብት ታክስ properly እየተሰበሰበ አይደለም ነው። ስለዚህ ታክስ በአግባቡ ለመሰብሰብ አንዱ ለመንግስት የተሰጠው አቅጣጫ ምንድን ነው? በምክር ቤቱ ታክስ የምንሰበሰብበት base መስፋት አለበት፣ መሰረት መስፋት አለበት። በሀገራችን ኢኮኖሚው ከሚያመነጨው ሀብት ታክስን በአግባቡ ለመሰብሰብ የሚያስችል ጅምር መሆኑ በጣም ይህን አዋጅ ወሳኝ ሀገራዊ አዋጅ ያደርገዋል። ሁለተኛ፣ መንግስት ታክስን ሰብስቦ ፍትሃዊ ሀብት ክፍፍል እንዲኖር ለማድረግ የጀመራቸውን ስራዎችንም የሚያጠናክር ጅምር ስለሆነ ይህን አዋጅ በጣም ትልቅ ቦታ እንድንሰጠው ያደርጋል። ሶስተኛ፣ ብቃት ያለው የመንግስት አገልግሎት መስጠት እንድንችልም የመንግስትን አገልግሎት የመስጠት capacity ወይም አቅም የሚጨምር ስለሆነ የዜጎችን ጥያቄዎች ደረጃ በደረጃ እየመለስን ለመሄድ የሚያስችል እዛ የሚያግዝ አዋጅ ስለሆነ በጣም ወሳኝ ያደርገዋል።
የንብረት ታክስ ፍትሐዊ የሀብት ክፍፍልን ለማስፈን፣ አገልግሎትን በተሻለ ጥራት ለማቅረብና የመሰረተ ልማት ማሻሻያዎችን በቀጣይነት ለመተግበር የሚወጣውን የኢንቨስትመንት ወጪ በንብረት ዋጋ ማደግ ምክንያት በሚጣል ታክስ አማካኝነት ለመሰብሰብ የሚያስችል መሆኑ ተገልጿል። የጸደቀው አዋጅ በመላ ሀገሪቱ በሚገኙ ከተሞች ተፈጻሚነት የሚኖረው ሲሆን፣ ክልሎች አዋጁን መሰረት በማድረግ ከተጨባጭ ሁኔታቸው ጋር በተጣጣመ አኳኋን የየራሳቸውን የንብረት ታክስ ሕግ እንዲያወጡ ያስችላልም ተብሏል።
ለጋዛ የእርቅ ስምምነት ማምጣት ይችላል የተባለ የመጨረሻ ረቂቅ ሀሳብ ለእስራኤልና ሐማስ ቀረበ። አደራዳሪዎች ረቂቅ ሰነዱን ያቀረቡት የፕሬዝደንት ባይደን እና ትራምፕ መልእክተኞች የተገኙበት ንግግር ውጤታማ ሆኖ ከተጠናቀቀ በኋላ ነው። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
14 months of intense conflict ignited by the Hamas attacks.
በአሜሪካ ከዩኒቨርሲቲ ተማሪዎች አንስቶ እስከ ሰብአዊ መብት ተሟጋቾችና ወትዋቾች እንዲሁም በተለያዩ ሀገራት የከተሙ ዓለም አቀፍ ተቋማት በእስራኤልና በፍልስጤሙ ሐማስ በጋዛ ምድር እየተካሄደ ያለውን ጦርነት መኮነን ከጀመሩ ከአንድ ዓመት በላይ አስቆጥረዋል። አሜሪካ ደግሞ ከየትኛውም ሀገር በበለጠ የእስራኤል ወዳጅ በመሆኗ እስራኤል በጋዛ ከምትፈጽመው ጥቃት ጀርባ ስሟ ይነሳል። ወታደራዊ ቁሳቁስን ጨምሮ የገንዘብ ድጋፍ ከአሜሪካ የምታገኘው እስራኤል በጥቅምት 2016 ዓ.ም መግቢያ ድንገት በሐማስ ለዘነበባትና 1200 ሰዎችን ለገደለባት የሮኬት ጥቃት እየወሰደች ባለው አጸፋ በሐማስ የሚተዳደረው የፍልስጤም ጋዛ ወደ ፍርስራሽነት ተቀይሯል። ህጻናትን እና ሴቶችን ጨምሮ ከ46,000 በላይ ፍልስጤማውያን ተገድለዋል። አጸፋው ከቀያቸው የተፈናቀሉ ፍልስጤማውያን የተጠለሉባቸውን ካምፖችም አልማረም። እርዳታ ሰጪዎች ጭምር የእስራኤል አረር ሰለባ ሆነዋል። በየወቅቱ በእስራኤል ወታደሮች ተፈጽመዋል የተባሉትን ጨምሮ በርካታ ከጦርነቱ ጋር የተያያዙ ዶክመንተሪዎች በዓለም አቀፍ ሚዲያዎች ተላልፈዋል። ሐማስ በእስራኤል ላይ የፈጸመው ድንገተኛ ጥቃት ቀድሞውንም በቋፍ የነበሩትን እስራኤል እና የፍልስጤም ጋዛ ለከፋ ጦርነት መዳረጉና በጋዛ የደረሰው ሰብአዊና ቁሳዊ ውድመት አሳሳቢ መሆን ሀያላን ሀገራት የአረቡ ዓለምና ሌሎችም እስራኤል ጦርነት እንድታቆምና ሰላማዊ መፍትሄ እንዲመጣ እንዲወተውቱ አድርጓል። ሆኖም ለተወሰኑ ቀናት እርዳታ ለማስገባት በሚል ከተደረገ ተኩስ አቁም በስተቀር በስፍራው ሰላም ተናፋቂ ሆኗል።
Fresh talks come after 14 months of intense conflict ignited by the Hamas attacks on.
እስራኤልም ዳግም የተኩስ አቁም ስምምነት ይደረግ ዘንድ ከዚህ በፊት የቀረበላትን ጥያቄ በጋዛ እቅዴን ሳላሳካ አላደርገውም ስትል ውድቅ ማድረጓ ይታወሳል። ይሁንና አሁን እየወጡ ባሉ መረጃዎች በጋዛ የሚካሄደውን ጦርነት ለማስቆም አሸማጋዮች የመጨረሻ ያሉትን የእርቅ ስምምነት ረቂቅ ሀሳብ ለእስራኤልና ለሐማስ ማቅረባቸውን የተሰማው። በድርድሩ ዙሪያ ማብራሪያ የቀረበላቸው አንድ ባለስልጣን እንዳሉት በድርድሩ ላይ የጆ ባይደንና የዶናልድ ትራምፕ ልዑካን ጭምር ተገኝተዋል። ባለስልጣኑ እንደተናገሩት የተኩስ ማቆምንና የታጋቾችን መለቀቅ በሚመለከት ኳታር ያቀረበችው ረቂቅ የስምምነት ጽሁፍ ዶሃ ውስጥ በተደረገ ውይይት ለሁለቱም ወገኖች የቀረበ ሲሆን የእስራኤል ሞሳድና ሺን ቤት የተሰኙት የስለላ ተቋማት እንዲሁም የኳታር ጠቅላይ ሚኒስትር በቦታው መገኘታቸውም ተመላክቷል። በመጪው ሳምንት ዶናልድ ትራምፕ ወደ ስልጣን ሲመለሱ የዩናይትድ ስቴትስ ልዑክ ይሆናሉ ተብለው የሚጠበቁት ስቲቭ ዊትኮፍም ድርድሩ ላይ መገኘታቸውን ባለስልጣኑ ጨምረው ገልጸዋል። በተጨማሪም የተሰናባቹ ባይደን አስተዳደር ልዑክ ብሬት ማክጉርክ በድርድሩ መሳተፋቸውን አንድ የዩናይትድ ስቴትስ ምንጭ ለሮይተርስ ተናግረዋል። ስምምነት ላይ ለመድረስ መጪዎቹ 24 ሰዓታት ወሳኝ ናቸው ያሉት ባለስልጣኑ ረቂቁ በትናንትናው ዕለት ባለቀ ሰዓት የተገኘ ውጤት መሆኑን አመልክተዋል። የጋዛን ጦርነት ለማስቆም የሚያስችል ድርድር ለማካሄድ ዩናይትድ ስቴትስ፣ ኳታር እና ግብጽ ከአንድ ዓመት በላይ ሲሰሩ ቢቆዩም እስካሁን ውጤት ማግኘት አልቻሉም።
More than 90% of the population and killing more than 46,000 people, according to Palestinian officials.
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በዘንድሮ የጥምቀት በዓል ላይ ጥምቀት ለድህነት ከሚል ጽሑፍ ውጪ መልእክት ማስተላለፍ የተከለከለ ነው ተባለ። ከቆይታ በኋላ ማራቶን ሞተርስ ኢንጂነሪንግ አዲሱ የሃዩንዳይ ምርት የሆነውን አዮኒክ 5 በሀገር ውስጥ ገጣጥሞ ሊያቀርብ መሆኑን አስታውቋል። ይጠብቁን። ኢትዮጵያ ለመገናኛ ብዙኃን ባለስልጣን ተቋሟ ወጣት ዋና ዳይሬክተር በዛሬው ዕለት ሾማለች። እኚህ ወጣት ዋና ዳይሬክተር ማን ናቸው? ምንስ ሰርተዋል? ቀጣዩን ዘገባ ተከታትለን እንመለስ።
ሕግና ስርዓትን መሰረት በማድረግ
እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ።
የሕዝብ ተወካዮች ምክር ቤት የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሹመትን አስመልክቶ የቀረበለትን የውሳኔ ሀሳብ መርምሮ በአንድ ድምፀ ተአቅቦ በአብላጫ ድምፅ አጽድቋል። በዚሁ መሰረት ዶክተር ሳምሶን መኮንን የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው ተሹመዋል። ዶክተር ሳምሶን የመጀመሪያ ዲግሪያቸውን በጋዜጠኝነትና ተግባቦት የትምህርት ዘርፍ ያገኙት ከአዲስ አበባ ዩኒቨርሲቲ ነው። በዚያው ዩኒቨርሲቲም በተማሩበት የትምህርት ክፍል ውስጥ በመምህርነት አገልግለዋል። በተማሪዎቻቸው ዘንድ ስማቸው በበጎ የሚነሳ መምህር እንደሆኑም ተማሪዎቻቸው ይመሰክሩላቸዋል። የመምህርነት አገልግሎታቸው በዚህ ብቻ ያላበቃው ዶክተር ሳምሶን በውጭ ቋንቋዎችና ስነ ጽሑፍ የማስተርስ ዲግሪ ባገኙበት አምቦ ዩኒቨርሲቲ እንዲሁም በወላይታ ሶዶ ዩኒቨርሲቲም በመምህርነት አገልግለዋል። ሰውየው በማርኬቲንግና በሚዲያ ማደራጀት ዘርፍም ከማስተማር ባለፈ ለበርካታ የንግድና የአገልግሎት ተቋማት የማማከርና የማደራጀት ስራዎችን ስለመስራታቸውም ይነገርላቸዋል። የዶክትሬት ዲግሪያቸውን ከደቡብ አፍሪካዊ University of South Africa በ Communication Studies ያገኙት አዲሱ ዋና ዳይሬክተር የተለያዩ የምርምር ጽሁፎቻቸውን በስመጥር ዓለም አቀፍ ጆርናሎች ላይ በግላቸውና በጋራ በተለያዩ ጊዜያት አሳትመዋል። በኢትዮጵያ የቢዝነስና ፋይናንስ ጋዜጠኝነትና አዘጋገብን አንድ ደረጃ ከፍ ያደርጋል የተባለለትና በብሉምበርግ የአፍሪካ ሚዲያ ኢኒሽቲቭ ስር የሚሰጠውን የፋይናንስ ጋዜጠኝነት ስልጠናንም በስራ አስኪያጅነት የመሩት ዶክተር ሳምሶን መኮንን ናቸው። ዶክተር ሳምሶን የአዲስ አበባ ዩኒቨርሲቲ የኮሚኒኬሽንና ዓለም አቀፍ ግንኙነት ምክትል ፕሬዚደንት በመሆንም አገልግለዋል። ከቅርብ ጊዜያት ወዲህ በአዲስ አበባ ዩኒቨርሲቲ የገጽታ ግንባታና ሌሎች የተግባቦት ስራዎችን በመስራትና በመከወንም ጉልህ ሚና ስለመጫወታቸው ይነገርላቸዋል። ለሕዝብ ተወካዮች ምክር ቤት የዋና ዳይሬክተሩን ሹመት እንዲያጸድቅ ጥያቄውን ያቀረቡት ጠቅላይ ሚኒስትር አብይ አህመድ ሲሆኑ፣ ጠቅላይ ሚኒስትሩ ባለፈው ሳምንት ሐሙስ ጥር 1 ቀን በጽህፈት ቤታቸው አማካኝነት ለፓርላማ በላኩት ደብዳቤ ዶክተር ሳምሶንን ሹመት በመገናኛ ብዙኃን አዋጅ አማካኝነት እንዲከናወን ጠይቀው ነበር። ሹመቱን ምክር ቤቱም በውሳኔ ቁጥር 5/2017 በአብላጫ ድምፅ አጽድቆታል። የኢትዮጵያ መገናኛ ብዙኃን ባለስልጣንን ከምስረታው ጀምሮ ሲመሩ የቆዩት አቶ መሐመድ እድሪስ በቀድሞ የሰላም ሚኒስቴር ሚኒስትር አቶ ብናልፍ አንዱዓለም ቦታ ተተክተው የሰላም ሚኒስቴር ተደርገው መሾማቸው አይዘነጋም። ጣቢያችን አርትስ ቴሌቪዥንም ለአዲሱ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መልካም የስራ ጊዜ እንዲሆንላቸው ይመኛል።
ሕግና ስርዓትን መሰረት በማድረግ
እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ።
ተቀራርቦ መነጋገርን፣ ሀሳብ መለዋወጥንና በሀሳብ መሰረት አድርጎ መተማመንን የሚያበረታታው ተወዳጅ ፕሮግራማችንን ቅንጭብ እናስመልክታችሁ።
ተከራካሪ ምን ብለዋል? በኢትዮጵያ የብሔር ጭቆና አልነበረም፣ የመደብ ጭቆና ብቻ ነው የነበረው ነው ያሉት። እና የብሔር ጭቆናም ነበረ በኢትዮጵያ።
ጨቋኙ ማነው? ተጨቋኙ ማነው?
የብሔር ጭቆና የሚፈጽም መደብ ነበረ፣ ኃይል ነበረ።
መደብ ነው እንጂ ብሔር አይደለም። መደብ ማን ነበር እኮ እኔም አልተከላከልኩም።
የብሔር ጭቆና የሚፈጽም ኃይል ነበረ፣ የገዢ መደቡ
ገዢ መደቡ ከእያንዳንዱ ብሔር የተዋጣ ነው።
አይደለም።
ጭቆና ነበር ካለ ጨቋኙ ብሔር ማን ነው ነው ጥያቄ።
የአማራ ህዝብ አላልኩም። የአማራ ህዝብ የጠቀመ መስሎ የአማራ ቋንቋ፣ የአማራ ባህል፣ የአማራ ታሪክን እየተጠቀመ ስልጣን ላይ የነበረ ገዢ መደብ አለ።
80 ምናምን ብሔሮች የራሳቸው ብሔርና ቋንቋ የላቸውም። ጭቆና ቢኖር ኖሮ ይጠፋ ነበረ። አውሮፓ ላይ እኮ ጠፍቷል።
ኢትዮጵያ እኮ ኢትዮጵያ እኮ የምትገለጸው በአማርኛ ቋንቋ ብቻ አይደለም።
አሜሪካ ላይ እኮ ጠፍቷል። ህንድ ላይ እኮ ጠፍቷል።
ኢትዮጵያ አማርኛ ቋንቋ ብቻ ነው የሚያውቀው።
ከ1950 በፊት የነበረው ሀገር የሚገነባው፣ አንድ ሀገር የሚገነባው በአንድ ቋንቋ ነው የሚል እሳቤ ነበር።
ስለ ብሔር ጥያቄ የመጀመሪያ እኮ የተነሳው በዋለልኝ ነው።
ልጨርስ ለጠየቀኝ ጥያቄ፣ ዋለልኝ የጻፈው ጽሁፍ ኤርትራውያን የጻፉት ጽሁፍ ነው እንጂ የእሱ አይደለም። ታሪክን ወደኋላ no ኤርትራውያኖች ናቸው የጻፉትኝ።
ራሱ የጻፈው እንጂ ነው
ኤርትራውያን ጽፈው እሱ እንዲያነቡ አማራ እንዲያነቡ አደረጉትኝ። ታሪክንማ ማንበብ ነው ያለብን። ጋሽ ጸጋ አብርሃም
ማን የጻፈው ታሪክ የት ማስረጃ አምጣ።
ማስረጃ ላቀርብልህ እችላለሁኝ።
እሷ
አሁን ግን ለጠየቀኝ ጥያቄ አሁን መልስ ልስጥና ማስረጃ አቀርብልሃለሁ።
የዋለልኝ ጽሑፍ ኤርትራውያን የጻፉት ትላለህ።
አዎ።
ቀደም ሲል የተከታተላችሁት ደበበ ኃይለ ገብርኤል የሕግ ቢሮ ከአርትስ ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሱት ሀበጋር የተሰኘው የክርክር መድረክ ፕሮግራማችን ነው። ምናልባት ይሄኛውን ቅንጭብ ባላያችሁት እንደሆነ ሙሉ መሰናዶን ከ1.65 ሚሊዮን በላይ ተከታዮች ባሉት ይፋዊ ዩቲዩብ ገጻችን አርትስ ቲቪ ወርልድ ላይ እንድትመለከቱ እንጋብዛችኋለን። ወደ ቀጣዩ ዜናችን አለፍን። ማራቶን ሞተር ኢንጂነሪንግ አዲሱ የሃዩንዳይ ምርት የሆነውን አዮኒክ 5 በሀገር ውስጥ ገጣጥሞ ለገበያ ሊያቀርብ መሆኑን አስታወቀም። ከ4 ዓመት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ በአገር ውስጥ የገጣጠመውን አዲስ የኤሌክትሪክ መኪና በአትሌት ኃይሌ ገብረስላሴ አማካኝነት ያበረከተው ተቋሙ በመቶዎች የሚቆጠሩ አዳዲስ የኤሌክትሪክ መኪኖችን ለገበያ ሊያቀርብ መሆኑን አስታውቋል። ብዙነህ እንዳለ ዝርዝር አለው።
የነዳጅ ዋጋ በየጊዜው እያሳየ ባለው ጭማሪና መንግስትም በያዘው የ Green Legacy በአሁኑ ወቅት ኤሌክትሪክ መኪኖች በስፋት ወደ ገበያው እንዲገቡ እያደረገ ይገኛል። መንግስትም በተለይ ሙሉ በሙሉ ተገጣጥመው ከሚመጡ መኪኖች ይልቅ በሀገር ውስጥ ለሚገጣጠሙ የኤሌክትሪክ መኪኖች ከፍተኛ ትኩረትና ድጋፍ በመስጠት እያበረታታ መሆኑ ይታወቃል። ማራቶን ሞተርስ ኢንጂነሪንግ የኮሪያ ምርት የሆነውን የሃዩንዳይ መኪና ብቸኛ አስመጪና አከፋፋይ ከመሆኑም ባለፈ በኢትዮጵያ የሃዩንዳይ ምርቶችን በመገጣጠም ለገበያ የሚያቀርብ ሲሆን ከ4 ዓመት በፊት ወደ ገበያ ሲገባ ለጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር ውስጥ የገጣጠመውን አዲስ የኤሌክትሪክ መኪና በአትሌት ኃይሌ ገብረስላሴ አማካኝነት በማበርከት ነበር። የማራቶን ሞተርስ ኢንጂነሪንግ የሃዩንዳይ መገጣጠሚያ ፋብሪካ መስራችና ዋና ስራ አስፈጻሚ አቶ መልካሙ አሰፋ ስለ ጅማሮው ለአርትስ ቴሌቪዥን ተከታዩም ብለዋል።
እንግዲህ ማራቶን ሞተር በኤሌክትሪክ መኪና ጉዳይ ወደ ዛሬ 4 ዓመት ከምናምን ልመልስና የመጀመሪያውን ኤሌክትሪክ መኪና በ2020 ላይ እንግዲህ ታሪካዊ የተባለችዋን መኪና በቤተ መንግስት ነው እንግዲህ test drive አድርገን ያስመረቅነው በክብር ጠቅላይ ሚኒስትር ዶክተር አብይ አህመድ በጠቅላይ ሚኒስትራችን initiative የተነሳ። ሁለተኛውን ደግሞ ሞዴል ኮና የሚባለውን በ2021 ደገምን። ከዛ በኋላ ደግሞ የህዝባችን ስጋት የነበረውን የ charging station በ same year በዛው ደግሞ factory ውስጥ አደረግንና ከዛ ጊዜ ጀምሮ ሙሉ ለሙሉ የኤሌክትሪክ መኪናም እንደዚሁም conventional engine እየገጣጠምን ለሀገራችን እያቀረብን ነው።
የኤሌክትሪክ መኪና ፍላጎት እያደገ ባለበት በዚህ ወቅት ሙሉ በሙሉ ተገጣጥመው ያለቁ መኪኖችን ከማምጣት ይልቅ በሀገር ውስጥ መገጣጠም የስራ ዕድል ከመፍጠሩም ባለፈ በዋጋ ላይ ትልቅ እገዛ እንዳለው አቶ መልካሙ ይገልጻሉ።
እንደ መኪና አምራች ወይም መገጣጠሚያ ፋብሪካ ለየት ይላል። የኤሌክትሪክ መኪናን በ CBU ስታመጣ፣ completely built እና ገዝተህ ስታመጣና እንግዲህ አገራችን አምራችን ለማበረታታት የተደረገው የፖሊሲ incentive እና የሚሰጠው privilege ለየት ይላል። አሁን ኤሌክትሪክ መኪና ላይ የምታስመጣ ከሆነ duty 5% አሁን በቅርብ impose ተደርጓል። VAT ደግሞ value added tax ደግሞ 15% አለው። አሁን ወደኛ መገጣጠሚያ ስንመጣ ደግሞ import duty አንከፍልም፣ ቫት ነው የምንከፍለው። ስለዚህ ይሄ ደግሞ ያለው ምንድን ነው? Manufacturing ን ወይም assembly ን encourage ለማድረግ ነው። በምርቱም በታዳሽ ኃይሉም እንድትመጣ ነው። ዞሮ ዞሮ ምንድን ነው፣ የኤሌክትሪክ መኪና የታክስ እገዛ ባይደረግበት፣ የፖሊሲ input ባይደረግበት እርግጠኛ ሆኜ ምነግር afford አናረግም። ምክንያቱም ባትሪው ሲጀመር ውድ ስለሆነ ነው። ስለዚህ ምንድን ነው፣ በመንግስት በኩል በሀገራችን ሁሉ በመንግስት በኩል መታጣት ያለበት የታክስ ታጥቶ ግን ደግሞ ተወዳዳሪ ዋጋ ሆኖ affordable እንዲሆን ያደረግነው። ልክ መኪናው የኤሌክትሪክ መኪና ባለው capacity ታክስ ቢጣል እንደ conventional engine እጥፍ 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 ነው የሚሆነው። ማንም ሊነካው አይችልም። ስለዚህ ምንድን ነው፣ በወዲህ በኩል በታክስ የሚገኘው ገቢ ይነስብኝ፣ ነገር ግን ታዳሽ ኃይልን ተጠቅሜ ከነዳጅ ላድን። ሁለተኛ ደግሞ health cost የሚባል ነገር አለ። ጤናን promote ላርግ፣ ታዳሽ ኃይልን promote ላርግ፣ smart mobility፣ e-mobility ላምጣ፣ ይሄኛው ደግሞ የሚገባው ታክስ ይቀንስ የሚል ፖሊሲ ነው። ይሄ ደግሞ ለእኛ አዋጪ ነው እንደ አገርና መሄድም መጓዝም ያለብን ነውና አበረታች ነው።
ማራቶን ሞተርስ ኢንጂነሪንግ አዲሱን የሃዩንዳይ ምርት የሆነውን አዮኒክ 5 እና አዮኒክ 6 በሀገር ውስጥ ገጣጥሞ ለገበያ ሊያቀርብ መሆኑንም ይፋ አድርጓል።
መጀመሪያ የዛሬ 4 ዓመት ያመረትናት መኪና ከ100,000 ኪሎ ሜትር በላይ ሄዳለች።
እንግዲህ ይህን ስናወራ ኤሌክትሪክ መኪና የባትሪ capacity፣ የባትሪ quality፣ የ brand ኡ quality እጅግ በጣም ወሳኝ ነው። እንግዲህ ኤሌክትሪክ መኪናን ስናስብ ልክ እንደ conventional engine ምን ያስፈልገዋል? የተደራጀ ወርክሾፕ ያስፈልገዋል። የተደራጀ ወርክሾፕ ብቻም ሳይሆን እንደዚሁ መለዋወጫ እቃም ያስፈልገዋል፣ ባለሙያም ያስፈልገዋል። ኩባንያችን በባለሙያ አንጻር እንግዲህ ወደ አምስት የሆኑ technical training center ኦች አሉ። ከዛም አልፈን ደግሞ technical ኮሌጆችን ሁሉ እያማከርን በዚህ ረገድ፣ በዚህ ቴክኖሎጂ፣ በዚህ ብቃት እንዲመጡ ሰውም እንደዚሁ እያበቃን ነው ያለ ነው። ወርክሾፕ በጣም እያደራጀን ነው። ዛሬ ላይ እንግዲህ ወደ አራተኛው ሞዴል አሁን የሚቀጥለው first week of February ላይ Ioniq 5 world class የሆነች already አምርተን እናቀርባለን ለእይታ። በርከት ያሉ ከ100 በላይ መኪናዎች በወር ውስጥ ጠብቁን። ስለዚህ አንድ ሞዴል ጀመርን፣ ሁለት ሞዴል ጀመርን፣ ሶስተኛ፣ አራተኛ፣ አምስተኛ ሞዴል፣ እንደገና ደግሞ March ላይ አምስተኛ ሞዴል Ioniq 6 የሚባለውን ትልቁን seven seater ይዘን እንመጣለን። ስለዚህ ጉዞአችን ሙሉ ለሙሉ ወደዛ ገባ።
ተቋሙ በመቶዎች የሚቆጠሩ በዋጋቸው የሚቀንሱ ትንንሽ የኤሌክትሪክ መኪናዎችንም ወደ ገበያው ለማስገባት ዝግጅቱን ማጠናቀቁን አስታውቋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።